Gmail account ኣችሁ ሞልቶ እንደዚህ storage ሙሉ ብሎ የሚያስቸግራችሁ ከሆነ ምንም አይነት ፋይል ከውስጡ format ሳታደርጉ የምታስተካክሉበትን መንገድ አሳያችኋለሁ። መጀመሪያ manage your account የሚለው ላይ click አድርጋችሁ ግቡ። እንደዚህ ካያችሁ በኋላ just አሁን almost full ነው፣ 14.38 GB ተይዟል። ከ15 GB ምንም ነገር የለም ይላል። ስለዚህ አሁን ያሉ ፋይሎችን compress አድርገን ምንም አንዳችሁ እንኳን ሳናጠፋ እንዴት ማስተካከል እንችላለን? ልክ እዚህ ጋር ስትመጡ scroll down አድርጉና data and privacy ምትለው ላይ click አድርጉ። Data and privacy ላይ ከገባችሁ በኋላ scroll down አድርጉ። ልክ እዚህ ጋር ስትደርሱ data from apps and services፣ ከዛ ወረድ ስትሉ content saved from Google service የሚለው ላይ click አድርጉ። So እሱ ላይ click ስታደርጉ ይህን ታገኛላችሁ። ከዛ ወረድ በሉና photos ላይ ነው click የምታደርጉት። ምክንያቱም አብዛኛው ትልቁ data የሚያዘው በ large photos and videos ስለሆነ photos ላይ click ታደርጋላችሁ። Once photos ላይ click ስታደርጉ ይሄን ታገኛላችሁ። ስለዚህ በግራ በኩል ሶስት dash ኡ ላይ click ነው የምታደርጉት። እዚህ ጋር ከመጣችሁ በኋላ በግራ በኩል ሶስት ነጠብጣብ ወይም ሶስት dash ዋ ላይ click አድርጉ። Okay, so እሱ ላይ click ስታደርጉ ወረድ ስትሉ setting አለ። Setting ጓን ነካ ታደርጋላችሁ። ይሄን page ታገኛላችሁ። ከዛ manage storage ምለው ላይ click አድርጉ። Just once manage storage ምለው ላይ click ስታደርጉ እኔ already አሁን compress እንዲሆንልኝ አዝዤ ያለሁኝ እናንተን ለማሳየት ያክል ነው። እዛ ጋር solve አላደረገም። እዚህ ግን compress እያደረገ ነው። Almost ከመጀመሪያው ወደ 3.6 GB secured አድርጎልኛል። Okay, 11.6 GB ነው። እዛ ጋር ቅድም 14 ነጥብ ምናምን ነበር ያለው። ስለዚህ እዚህ ጋር ትመጡና recovery storage ምላለ recovery storage ላይ compress እንድታደርጉ ይጠይቃችኋል። ስለዚህ compress okay በምትሉበት ጊዜ compress ካዘዛችሁ maybe ረጅም ጊዜ ሊወስድባችሁ ይችላል። Refresh refresh ያደረጋችሁ እስከ መጨረሻው ድረስ ያሉ ፋይሎችን compress አድርጎ ሳያጠፋ size ኡን ወደ original size ወይም ወደ normal size በመቀየር compress አድርጎ ሙሉ data ችሁን ያስቀምጥላችኋል። Space ኣችሁንም free አድርጎ Gmail ኦችን የተለያዩ ነገሮችን እንዳትቀበሉ በ email account ኣችሁ የሚያደርገውን factor በዚህ way solve ማድረግ ትችላላችሁ። Any ጥያቄ ካላችሁ comment section ላይ አስቀምጡልኝ። ለዚህ TikTok account አዲስ ከሆናችሁ follow ማድረጋችሁ እንዳትረሱ። YouTube channel ኤንም bio ላይ ባስቀመጥኩላችሁ link ገብታችሁ subscribe አድርጉ። እዛ ላይ የተለያዩ academic tutorial ኦች ስለተሰሩ።